በአንድ ከተማ ውስጥ የሚኖር አንድ ሰው እጅግ ውብ የሆነች ሚስት ያገባል። ባልና ሚስቱም ደስተኛና ፍቅር የተሞላበት ሕይወት መኖር ይጀምራሉ። ነገር ግን ከዓመታት በኋላ የሚስቱ የፊት ቆዳ መበላሸት ይጀምራል። የተለያየ የሕክምና እርዳታ ቢደረግላትም ሊሻላት ግን አልቻለም። በመልኳ መበላሸት ምክንያት ባሏ ጥሏት እንዳይሄድ ፈራች። ይህ በእንዲህ እንዳለ ባሏ አንድ ቀን ከስራ ሲመለስ የመኪና አደጋ ያጋጥመዋል። በዚህ ምክንያት የአይን ብርሃኑን ያጣል። ባልና ሚስቱም ተጋግዘው ኑሯቸውን ይቀጥላሉ። ሚስትየዋም ፊቷ መበላሸቱ እየጨመረ ቢሄድም ባሏ ስላላያት ግን መጨነቁን ትታለች። በዚህ መሃል ታዲያ ሚስት ትሞታለች። ባልም ከሚስቱ ሞት በኋላ ከተማውን ለቆ ለመሄድ ይወስናል። በዚህ ጊዜ ጎረቤቱ አይነ ስውር ነህ፣ ሚስትህ የለችም፣ ሌላ ቦታ ላይ ማን ይረዳል ብሎ ጠየቀው። ባልየው አይኔ መልሶ ማየት ከጀመረ ቆይቷል። ነገር ግን ሚስቴ በውበቷ ምክንያት እንዳትሳቀቅ በዛው ማስመሰሉን ቀጠልኩኝ ይለዋል። ፍቅር ከላይ የምናየው ብቻ ሳይሆን በልባችን የምናትመው መሆኑን ከዚህ ታሪክ መረዳት እንችላለን። ፈጣሪ ለሁላችንም መፋቀርን ይስጠን። መንጌ ነበርኩ። ሰላም ሁኑልኝ።